كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، شر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله عز وجل أن يجمع المسلمين على الوحيين كتاب الله وسنة رسوله عليه الصلاة والسلام. ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ጓደኛ ከጓደኛ ጋር፣ ሼህ ከደረሳው ጋር፣ ባል ከሚስቱ ጋር፣ አባት ከልጆቹ ጋርና ጓደኛ ከጓደኛው ጋር ሆኖ ፕሮግራሙን እየተከታተላችሁ ያላችሁ ቁርአናችሁን ያዙ፣ ቦታውን እወቁ። ከሱረቱል ማኢዳ ከ109ኛው አንቀጽ ጀምረን ዛሬ የተወሰኑ አንቀጾችን እናያለን። ስለዚህ እንዲሁ መግቢያ ያህል እኛ እናነሳለን እንጂ በየአካባቢያችሁ ካሉ ዑለማዎች ጋር ሆናችሁ የበለጠ በዚህ ዙሪያ ያለውን ግንዛቤያችሁ እንድታሰፉ አደራ እላለሁ። ዛሬ የምንነሳው የቂያማ ቀንን ጉዳይ ነው። ዛሬ የምናየው የሚገርም ጥያቄ ነው የሚያነሳው አላህ ነቢያትን፣ ዑለማዎችን፣ አስተማሪዎችን፣ ዳዒዎችን አላህ የቂያም ቀን ይጠይቃል። ምን ብሎ? የውመ የጅመዑ ላሁ ሩሱል፣ መልእክተኞችን የሚሰበስብበትን ቀን አስታውስ። ነቢያት ይሰበሰባሉ። ሚን አደም ኢላ ሙሐመድ ዓለይሂም ሰላቱ ወሰላም ይሰበስባቸዋል። ስብሰባ ይጠራል አላህ። ፈየቁሉ ይላቸዋል፣ ማዛ ኡጅብቱም፣ ምን መለሱላችሁ፣ ምን ተመለሰላችሁ ከህዝባችሁ ይላቸዋል። ቃሉ ላ ዕልመ ለና፣ እኛ የምናውቀው ነገር የለንም። ትክክለኛውን መልስ እኛ አናውቅም። ኢነከ አንተ ዓላሙል ጉዩብ፣ አንተ ስውር ነገሮችን ሁሉ በሙሉ አንድ የማይቀርህ የምታውቅ ስለሆነ እንዲህ አሉን እንዲህ አሉን ብንልህ ቆራርጠን ነው የምንነግርህ። አንተ ግን ከውስጥ እስከ ላይ የምታውቃቸው ስለሆንክ ምን እንዳሉን አንተ ታውቃለህ። ኢዛ ካነ ሃዛ ሓሉ ሩሱል፣ እንግዲህ መልእክተኞቹም እኛ አናውቅም የሚሉ ከሆነ ፈከይፈ ቢመን ዱነሁም ሚነ ናስ፣ ከነሱ በታች ያሉ ሰዎች ሸኾችና ዳዒዎች ታዲያ ምን ይሆን መልሳቸው? ላ ዕልመ ለና ነው የምንለው። ምንም አናቅም ነው የምንለው። ምን እንዳሉኝ እኔ ምን አውቃለሁ? እዚህ ፊት ለፊት የከንፈር ሊመጥ ይችላል ማንም ሲሰማ፣ ከኋላው ምን ሊለኝ እንደሚችል አላቅም። ማዛ ኡጅብቱም፣ ምን አሏችሁ? አንዳንዱ ፍጥጥ ብሎ ዋሃቢ ነህ ምንድነህ ያለኝ አውቃለሁ። ንገሌ ንገሌ ዋሃቢ ያሉኝ ብል መልስ ይሆናል አይሆን። ማዛ ኡጅብቱም ማለት እኮ የኔ ቃል ሲነገራቸው ለዚህ የሰጡት አጸፋ ምን ነበር ነው እኮ የሚለው አላህ። ስለዚህ ላ ዕልመ ለና፣ እኛ ከመናገር ውጭ የምናውቀው ነገር የለንም። ኢነከ አንተ ዓላሙል ጉዩብ። ኢዝ ቃለ አላህ፣ መከረኛው ዒሳ ጋር ነው የሚዞረው። ይበልጥ ይበልጥ ሰዎች በነቢያት በዑለማ አማካኝተው ተሳስተዋል። እንደ ዒሳ ተከታዮች ነን እንደሚሉ ሰዎች የተሳሳተ የለም ብለው ብለው እኮ አምላክ ናቸው ነው እኮ ያሏቸው። ስለዚህ አላህ የዒሳን ጥያቄና መልስ ያመጣል። አላህ ኢዝ ቃለ አላህ ያ ዒሳ እብነ መርየም፣ አንተ የመርየም ልጅ ኢሳ ሆይ ይላል አላህ፣ اذكر نعمتي عليك وعلى والدتك በአንተም ሆነ በእናትህ ላይ የዋልኩላችሁን ጸጋ አስታውስ። إذ أيدتك بروح القدس በተከበረው መላኢካ በጅብሪል ያጠናከርኩ ጊዜ፣ تكلم الناس في المهد وكهلا ሰዎቹን ደግሞ ገና ባንቀልባም ሆነ ከዚያም ጎረምሳ ሆነ ስታናግር ነበርክ። وإذ علمتك الكتاب والحكمة والتوراة والإنجيل መጽሐፍና ጥበብንም እንዲሁም ተውራትና ኢንጂልንም አስተማርኩ። وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني ከጭቃም የሆነችን ነገር በራሪ አስመስለህ ትፈጥርና ስዕሏን ትስርና فتنفخ فيها ስትነፋባት فتكون طيرا بإذني በእኔ ፍቃድ በራሪ ትሆናለች። ይሄ እኔ የሰጠሁህ ታሪክ እንትን ተአምር ነው ይላቸዋል። وتبرئ الأكمه والأبرص بإذني የበረስና የአካል ጉድለትም በሽታ የነበረባቸውን በእኔ ፍቃድ ታድናለህ። وإذ تخرج الموتى بإذني የሞተንም ከመቃብር አስነስተህ ታስነሳለህ ታወጣለህ በእኔ ፍቃድ። وإذ كففت بني إسرائيل عنك إذ جئتهم بالبينات وإذ كففت بني إسرائيل በኒ እስራኤሎችንም የከለከልኩልህ ጊዜ ማስታውስ عنك ካንተ إذ جئتهم بالبينات ማስረጃ አምጥተህላቸው فقال الذين كفروا منهم إن هذا إلا سحر مبين ማስረጃ ይዘህ ብትመጣም እነዚያ ከሃዲዎች ግን ይሄ ግልጽ ድግምት እንጂ ተአምር አይደለም ብለው አንተን ሊጎዱ ባሰቡ ጊዜ እነሱስ በራሳቸው እንዲፋጁ አድርጌ አንተን አንስቼ ወደ እኔ የወሰድኩበትን ጊዜ አስታውስ። ይሄ ሁሉ ትላልቅ ውለታ ነው። وإذ أوحيت إلى الحواريين أن آمنوا بي وبرسولي ለሐዋርያንም ላኩኝ እኔ ሐዋርያንም አነሳሳኋቸው። ወሕይ ጅብሪል መጥቶ ነገራቸው ማለት አይደለም። በፍላጎታቸው ኢልሃም ጣለላቸውና أن آمنوا بي በእኔ እመኑ አልኳቸው። وبرسولي በመልእክተኛዬ በዒሳም قالوا آمنا واشهد بأننا مسلمون አምነናል አንተም ሙስሊም ለመሆናችን መስክርልን ያሉትን ጊዜ አስታውስ። إذ قال الحواريون ሐዋርያን አሉ يا عيسى ابن مريم የመርየም ልጅ ዒሳ ወይ هل يستطيع ربك أن ينزل علينا مائدة من السماء ያንተ ጌታ ለመሆኑ በእኛ ላይ ከሰማይ ማዕድ ሊያወርድልን ይችላል? ተአምር ማየት ፈለግነ። እንዲያው መቼም አምነንበታል፣ ግን ይህንን ያህልስ ማድረግ ይችላል? አይጉድ። قال اتقوا الله ኧረ አላህን ፍሩ። እናንተም ታጥቦ ጭቃ ናችሁ እንዴ? እናንተም ገና ናችሁ እንዴ? አላህ ይችላል አይችልም ይባላል እንዴ? إن كنتم مؤمنين ትክክለኛ አማኞች ከሆናችሁ። قالوا نريد أن نأكل منها وتطمئن قلوبنا ونعلم أن قد صدقتنا ونكون عليها من الشاهدين። እኛ እኮ ብዙ መጥፎ ነገር አስበን አይደለም። አንደኛ ከሷ መብላት ፈለግነ፣ ሁለተኛ ልቦናችን እንዲረጋጋ ፈለግነ፣ የምንለው ነገር የምትለን ነገር ትክክለኛ ለመሆኑ። ከዚያ በኋላ ደግሞ አንተ የምታስተምረን እውነት ለመሆኑ ማወቅ ፈለግነ። ونكون عليها من الشاهدين። ሌላ ምን ይቀራል? ማስረጃ ለመሆን እኮ እንድንችል ብለን ነው አሉ። قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين። ዒሳ ለመኑ። ያ አላህ አሁን እንደዚህ ያደረጋችሁ ፋይዳ አለው ብላችሁ ነው ማየታችሁ? አዎ በቃ اللهم አሉ ጌታዬ ሆይ ربنا ጌታችን ሆይ أنزل علينا በእኛ ላይ አውርድልን مائدة من السماء ከሰማይ ማዕድ አውርድልን፣ ከሰማይ ማዕድ አውርድልን። ምን ያረጋል? تكون لنا عيدا لأولنا وآخرنا ለእኛም ሆነ ለሌሎቻችን ከኛ ኋላ ለሚመጡትም ትልቅ ተአምርና ትልቅ ተደጋጋሚና ተለዋዋጭ ቀኖች ይሆኑልናል። وآية منك ካንተም ዘንድ ይህንን ሰውዬ መልእክተኛ አድርገህ ለመላክህ ትልቅ ተአምር ይሆናል። علامة منك على قدرتك ورحمتك ونبوة نبيك وارزقنا وأنت خير الرازقين መግበን አንተ ደግሞ የመጋቢዎች ሁሉ ታላቅ ነህና አሉ። قال الله አላህ አለ إني منزلها عليكم እኔ የፈለጋችሁትን ያችን ማዕዷን አውራጅ ነኝ ላወርድላችሁ ነው። ግን فمن يكفر بعد منكم እሷ ከወረደች በኋላ ከመካከላችሁ ሳያምን የቀረ فإني أعذبه عذابا لا أعذبه أحدا من العالمين። ከሰው ዘሮች ከጅን ዘሮች በሙሉ አንድንም ፍጡር የማልቀጣው ቅጣት ነው የምቀጣው። አይቀጡ ቅጣት ነው የምቀጣው። አሳየኝ ብሎ እንዲህ ተቃልዶ አውርጀለት ከዚያ በኋላ ይህንንም ቢሆን ካለ አይቀጡ ቅጣት ነው የምቀጣው አላ። هل يستطيع ربك يا الله هل يستطيع ربك ብለው ጠየቁ የዒሳ ሰዎች። እነዚህ አንቀጾች ምን ያሳዩናል መሰላችሁ? ከ109 እስከ 15 ያሉት አንደኛ የቂያማ ቀን ነገር በጣም ከበድ ያለ መሆኑን በይፋ ያሳያል። حتى إن الرسل ليذهلون ነቢያት እንኳን እንደሚጨነቁና እንደሚዋልሉ ያሳየናል። وجوب الاستعداد لذلك اليوم بتقوى الله ያን ቀን ለማለፍ የዚያን ቀን ፈተና ለመቋቋም ምን እንደሚያስፈልግም አላህም ብቻ መፍራት እንደሆነም በይፋ ነግሮናል። توبيخ اليهود والنصارى بتفريط اليهود في عيسى وغلو النصارى فيه በዒሳ የተነሳ ሁለቱም ቡድኖች የተሳሳቱ መሆናቸውን በይፋ ያስተምረናል። አይሁዶችም በጣም ድንበር አለፉና የዝሙተኛ ልጅ ምናምን ብለው ዒሳን አንቋሸሹ። ነሳራዎችም ደግሞ የባሰ አጋነው ወደ አምላክነት ወሰዱ። ሁለታቸውም ተሳስተዋል። بيان إكرام الله تعالى لعيسى وما حباه به من الفضل والإنعام አላህ ለነቢዩ ዒሳ የሰጠውንና የቸራቸውን ነገሮች ጠቀስ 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 በማድረግ ማንነትህን አትርሳ ይላቸዋል። ثبوت معجزات عيسى عليه السلام የዒሳን ተአምሮችን በይፋ አስተምሮናል። ሌሎቹስ አይሁዶች ምን ያህል ክፉ እንደነበሩ اذهب أنت وربك فقاتلا إنا هاهنا قاعدون አንተና ጌታ ሂዱና ተዋጉ፣ እኛ ግን እዚህ ቁጭ ብለን እናያለን፣ ካሸነፋችሁ እንመጣለን አሏቸው። ማንን? ሙሳን። ዒሳን ደግሞ ምን አሏቸው? هل يستطيع ربك هل يستطيع ربك። አየ ድርቀት! እነዚህ እኮ ለሰው ደፈሩ ብለው ሰው ይገርመዋል። እኔ ፈጣሪያቸውን እንዲህ የሚዳፈሩ ናቸው። ደግሞ እኒህ እኮ ያመኑት ናቸው። አምነው እኮ ሙሳ ጋር ዒሳ ጋር የነበሩ ናቸው። ኩፍር ሲጨምሩበትማ ምን ያህል አረመኔ እንደሚሆኑ በይፋ እኮ ነው ቁርአን እየነገረን ያለው። አምነና እና ለሙድረኩን እሏቸዋል እኮ ሙሳን ሌላ ቦታ ላይ አባስ በቃህን እንደማለት እኮ ነው። እንደው አንተ የሚባል ነፃ አውጪ እዚያው በቀረን ይሻለን ነበር። እና ለሙድረኩን አላህ ምን ተአምር ሊያሳያቸው እንዳለ እሳቸው ጋር ቆመው እና ለሙድረኩን። ግን ነቢዩም ኃይለኛ ነቢይ ነው ያጋጠማቸው። በተለይ ሙሳ ከላ ነው፣ ዝም በል ምን ታውቃለህ አንተ፣ ኢነ መዒየ ረቢ ሰየህዲን፣ ውጣ ያለኝ እኮ አላህ ነው። ድሮስ እናንተን አምኜ ነው እንደ ወጣሁት፣ ጌታዬ እኮ እኔ አሁንም አለ። ውጣ ያለኝ አላህ አሁንም አለ። ሙሳ አለፋ ፈተና ሲያልፍ ምን አለ? أن اضرب بعصاك البحر فانفلق فكان كل فرق كالطود العظيم ከዚያ وجاوزنا ببني إسرائيل። ስለዚህ የአይሁዶች ጋር ተዓሙል ለማድረግ በዳዒዎች በዑለማዎች አይደለም በነቢያቶች ዘንድ ምን ያህል ከፍተኛ ፈተና እንዳመጡ ያሳያል። ዒሳ ኢተቁላህ በማለት ኢተቁላህ ሲሏቸው የተሳሳቱ መሆናቸውን ያሳያል። ምን በማለታቸው هل يستطيع ربك ተብሎ ይጠየቃል። هل يستطيع ربك። ለነገሩማ አንድ ሼህ እኮ ሲናገሩ ምን አሉኝ? አስተማሪዎችም ስርዓት ካልያዛችሁ ከአላህ ጋር ታጣላላችሁ ሰው አሉኝ። እንዴት እንዴት አልኳቸው። አንድ አሉ አንድ ሰው እያስተምራለሁ ብሎ ጀይላኒ፣ የመከረኛው ጀይላኒ አይጠቅሙም፣ አይጎዱም፣ እሳቸው ለራሳቸው የአላህ ዓቢድ ናቸው እንጂ በአንተ ጉዳይ ላይ ምንም ግንኙነት የላቸውም እያለ ሲጨቀጭቀው ሲጨቀጭቀው ጀይላኒን የሚወድ ሰውዬ በጣም ርትክን ብሎ ያዳምጠዋል። በኋላ የአስተማሪው የሚመስለው ነገር አጥቶ ያንተ ጀይላኒ እኮ ይሄን የተሰቀለውን ሳሎን ላይ ነው ይሄን የተሰቀለውን ኮት እኮ አውርዶ መስጠት የሚችል አይደለም አለው። በዚህ ጊዜ አገኘው። እንግዲህ ሌላ ነገር ትዝ አላለውም። እሱን መበቀል ብቻ ነው የፈለገው። ያንተ አላህስ ቢሆን ኮት አውርዶ ይሰጣል እንዲህ አለው። هل يستطيع ربك أن ينزل علينا مائدة من السماء። አንዳንድ ጊዜ ከኛ ሙስሊሞችም ጋር እኮ አይጠፋም። اجعل لنا ذات أنواط ብለዋል እኮ ሰሃባዎች። እንዴ ለጃሂልዮች ለጣይፍ ሰዎች ይኸው ይቺ የስለት እንጨት አለች፣ ለእኛም አንድ ነገር ይደረግልና ድል ከበቃን እንዲህ እናደርግልሻለን ምንላት አንዲት እንጨት ትደረግልን። አላህ قد قلتم إنها السنن አሉ። የተለመደ ነው። ከዚህ በፊትም ያሉ ሰዎች لن نؤمن لك حتى نرى الله جهرة በኒ እስራኤሎች አሳየና እንሂድ ብለህ አብረህ ይዘህ ወጥተህ ለራስህ ብቻ ተነጋግሬ ልመለስ ነው ትለናለህ። እኒ لن نؤمن لك حتى نرى الله جهرة። ወላሂ ጉድ ነው። ያ አላህ የኛ ዘመን ሰውማ ወርቅ አይደል እንዴ? ያ ጭቅጭቅ ነው እኮ። مشروعية الأعياد الدينية لعبادة الله بالصلاة والذكر شكرا لله تعالى. وفي الإسلام عيدان الأضحى والفطر ይላል። يكون لنا عيدا لأولنا عند عيد እንደ በዓል የምናየው ይቀን እንዲሆን ያቀለ ማለት ነው። لأولنا وآخرنا እኛ ላለንም ከዚህ ወዲህ ለሚመጣውም ሰው ይሄ ማኢዳ የወረደበት ቀን ነው ብሎ ሙናሰባ እንዲያዝ እንዲህ አርግልኝ ብለው ኢሳ ለመኑ። በኢስላም ሙናሰባት ኢስላሚያ እንደ ዒድ ሊያዙ ይገባል ማለትን ያመለክታል። ግን في شريعة محمد صلى الله عليه وسلم ሁለት ዒድ ብቻ ነው ያለው። ሁለት ዒድ፣ ሶስት ነው ሁለት። ኧረ ተው ወላሂ ያበጠ ፈነዳ፣ ከሰማይ አይወርድ ከምድር አይፈልቅ። ሁለት ዒድ ብቻ ነው፣ ዒድ አልአድሓ አልሙባረክ ወዒድ አልፊጥር። የነቢዩ መውሊድስ? የነቢዩ መውሊድ ዒድ አይደለም እንዴ? የነቢዩ የበድር ቀንስ ዒድ አይደለም? የቁርአን የወረደበት ቀን ዒድ አይደለም? ዒድ ብለው ነቢ ሰለላሁ ዐለይሂ ወሰለም የነገሩን ነገር ይሄ ነው። አለበለዚያማ የልደት በዓል እናክብር ካልነ የአቡበክርስ መወለድ ወርቅ አይደል እንዴ? የዑመር ልደትስ አይከበርም እንዴ? ለነገሩ የዘመናችን ሰው የነቢ ልደት አታክብር እያል ነው የእሱን አንዲት ጨቅላ ልጅ የተወለደችበትን ቀንም ደግሞ የልደት ቀን እያለ ሲያከብር ታውለዋለህ። የሚያሳፍር ነገር ነው። ሰይዱል በሸር የተወለዱበት ቀን አይከበርም እያልን የልደት ቀን ታከብራለህ ያንተን ልጅ? አንዳንድ ጊዜ እንደዚህ ይላሉ፣ እንዴ የነጻነት ቀን እያከበራችሁ የቀን ነጻነት ማን ነው ነጻ? ማን ከማን ነጻ ያወጣበት? ከአንድ ሙስተዕሚር ወደ ሌላ ሙስተዕሚር ማለት ነው። ከአንድ ቅኝ ግዛት ወደ ሌላ ቅኝ ግዛት የተረማመደበት አይደል? እሱም ቢሆን ነጻ አይወጣም። ፈትሑ መካ ነጻ ወጣ የምንለው እኛ መካ ነው። ከጃሂልያ ወደ እስላም ነጻ ወጣ። ፈትሑ መካን ቀን ዒድ አድርጋችሁ ያዙት አላሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ነጻ ቀን የነጻነት ቀን የምናምን ቀን የባርነት ቀን የሚባልም ቀን የለም። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።